ወደ ሞቱ ወይም ወዳረፉ ቅዱሳን ትጸልያለህ? ወደ ማርያም ትጸልያለህ?
ወደ ማርያም ትጸልያለህ የሚል ነገር ድነት እኮ የለንም እኛ።
Okay። ስለዚህ ወደ ማርያም መጸለይ ምንም ምንም ከነገረ ድህነት ጋር ዮኒዬ
ትጸልያለህ ለእነሱ እንደዚህ እንደዚህ አይ ማምታት ጥያቄ አሁን foul እየተጠቀምክ ነው። ጥያቄዎችን ድነት ላይ እናውራ ነው ያልኩህ።
No foul አይደለም። Foul እግር ኳስ አይደለም ይሄ ወንድም፣ ይሄ እግር ኳስ FA Cup ፕሪሚየር ሊግ አይደለም።
ሁሉ Foul እኮ ኳስ ላይ ብቻ አይደለም እኮ foul፣ በነገሮች በንግግርህም foul ስህተት ማለት ነው።
እሱን ይኸውልህ ለህይወት የሚጠቅምህን ነገር እኮ ነው የምነግርህ፣ የሚጠቅምህን ነገር ነው።
ስህተት የተጠቀምክ ማለት በህይወት የሚጠቅመኝን አንድ ነገር አላነሳም።
ስለዚህ ወደ ማርያም መጸለይ
ያ እኔ አንድ ነገር መጽሐፍ ቅዱስ እየጠቀስን ለምን አናወራም ነው። አሁን ሜሮን
ስለ ደህንነት እኮ ጠየቅኩ። ያመነ የተጠመቀ ይድናል አልኩ። እኔ አላመንኩም፣ በ40 ቀን የተጠመቅኩ አልከኝ። Okay አልዳንክም አልኩ። ከዛ በኋላ ደግሞ ስለ ሚስጥራት ጠየቅኩ።
እኔ እኮ ምንም explain ወንድሜ፣ እኔ ምንም እኮ መግለጫ አላደረኩም እኮ። ራስህ ታመጣዋለህ፣ ራስህ እንትን ትለዋለህ። እኔ አሁን እኔ የምለው እኮ ምንም እየሰማኝ አይደለም።
በቃ ይኸው መግለጫ ስጠን፣ መግለጫ ስጠን። ይኸው ቀስ ብዬ ልስማ፣ ቀስ ብዬ ልስማ።
በጣም ጥሩ። እኔ አሁን ድህነትን ምለው
ያመነ የተጠመቀ ይድናል ይላል። ቆይ፣ ያመነ የተጠመቀ ይድናል ይድናል።
አዎ ያመነ የተጠመቀ ይድናል። እኛ
መቼ አምነህ መቼ ተጠመክ? መልስልኝ። አሁን ቀስ ብለን እናውራ። ይኸው
አምነህ መቼ ተጠመቅክ? በቤተ ክርስቲያን አደግኩኝ፣ በቤተሰቦቼ ጥምቀትን የመጀመሪያ 40 ቀን ተጠመቅኩኝ። ከዛ በኋላ አድጌ ደግሞ ነገሮች ገብተውኝ፣ ወንጌል ገብቶኝ፣ ኦርቶዶክስ ልክ መሆኑ ገብቶኝ፣ የተዋህዶ መንገድ ምን መሆኑ ገብቶኝ ተጠምቄያለሁ። በየዕለቱም የንስሐ ጥምቀትም አደርጋለሁ። ይህ ማለት ገብቶኝ ያደረግኩት በ40 ቀናችን ላይ አያበቃም።
ስለዚህ መቼ ነው
የኛ ጥምቀት ያበቃል እንዴ? ጥምቀት አንድ ነው፣ ግን በቤተ ክርስቲያን በመመላለስ ውስጥ ነው ጥምቀት አለ።
እና አያበቃም ብለህ እንዴት ነው ታዲያ ጥምቀት አንድ የሚሆነው ወዳጄ?
ጥምቀት አንድ የሚሆነው ለምን መሰለ? ጥምቀት አንድ የመዳኛ ጥምቀት አንድ ክርስቶስን የምንለብስበት አንድ ጥምቀት ነው።
እሺ።
እናንተ የተጠመቃችሁ ክርስቶስን ለብሳችኋል የሚለው ያንን ጥምቀት የምንጠመቀው አምነን የዛኔ በልጅነታችንም እኮ ቤተሰቦቻችን ኃላፊነት ወስደው የእግዚአብሔር ክርስቶስን ሰይጣንን እክዳለሁ ክርስቶስን አምናለሁ በሚል ሰው ነው ጥምቀት የሚካሄደው። ያው የክርስትናን ኦርቶዶክስን መንገድ ካላወቅ አላቅም።
Okay። ስለዚህ አንተ አይ እኔ እዛ ነው ያደግኩት ወንድሜ።
የህፃኑ ልጅ ጣት ተይዞ የህፃኑ ልጅ
እሱን ተወውና አሁን አንተ አሁን አምኜ ነው አምኖ እኔን don't make it personal።
እሺ እዛ ካደክ ምንድን ነው የሚሉት? ሰይጣንን እክዳለሁ ኢየሱስ ክርስቶስን አምናለሁ ሰይጣንን እክዳለሁ ሶስቴ የሚሉት በምንድን ነው? እሺ
አንተ እንደዛ ብለህ ነው የተጠመቅከው ወዳጄ?
ነው እንደዚህ ተብሎ ነው አይደል ጥምቀቱ የሚካሄደው?
አንተ እንደዛ ብለህ ነው የተጠመቅከው? አምነህ ነው የተጠመቅከው?
እንደዛ ተብዬ ነው የተጠመቅኩት። ምክንያቱም እኔ በክርስትና ለራሱ በ40 ቀኔ እንደዛ ብሎ ነው።
በ40 ቀን በ40 ቀን እንደዛ ብለህ ነው?
እኔማ እንዴት እላለሁ? ምንድን ነው አሁን ለመግባባት እናውራ እንጂ እኔ አሁን ክርስትና የሚያነሳው ሰውዬ ክርስትና
ወይ አይ ድንገት አይ በ40 ቀን እንደ አቡነ ገብረ መንፈስ ቅዱስ ወይ በ3 ቀን ካወራህ ብዬ ነው።
የማሳሳት
አላወቅኩም።
እንደዛ እሱ በቧልት ተረት ተረቱ ላይማ ትዞራለህ እኮ።
በ40 ቀን ምን አምነህ ምን ብለህ ነው የተጠመቅከው?
ትክክለኛው ክርስቶስን አምናለሁ በሰይጣንን እክዳለሁ ተብሎ ነው የሚጠመቀው አልኩ። ኦርቶዶክስ ካደክ ደግሞ ሙሉ ወንጌሉ ስለ ክርስቶስ ነው።
እሺ thank you thank you። የአቡዬ ተረት መሆኑን ስላመንክ thank you። በ40 ቀን ምን ብለህ ነው ያመንከው?
ተረተኛ ነህ።
ምን ብለህ ነው ያመንከው? በ40 ቀን ምን ብለህ ነው ያመንከው? የ40 ቀን ህፃኑን አምነህ?
የአቦይን ነው ቧልት ያለው ቅዱስ የአቦይን ነው ቧልት ያለው አይ ጥሩ ነው።
አዎ ተረት አለ የአቡዬ።
ቧልትማ ያንተ ወሬ ነው እባክህ። አቦይን ነው ይላል እንዴ ዳጊ የሚባል ለራሱ ምን ጤነኛ አይደለም እንዴ አንተ?
አረ ተረጋጋ ወንድሜ፣ አትሳደብ። ሰው አትሳደብ።
አይ ልኩ ነዋ ታዲያ የአቦይን ነው ምናምን ምን ድራማ ትሰራለህ?
3 ቀን አይ አቡዬ በ3 ቀን አወራ በስመ አብ ወልድ ወመንፈስ ቅዱስ አለ ይላል።
ወይ አውርዱኝ ከፈለገ። ልክ በሆነ ወንጌል እንግባባ እናውራ፣ መጽሐፍ ቅዱስ እየጠቀሳችሁ እናውራ አልኩኝ። አቦይን ነው እንትን ቧልት እንዴት አቦይን እላለሁ?
እናመሰግናለን። አይ ተረት ስላልከው thank you ተባረክ እኮ ሌለ ነው እሱ። የአቡዬን ተረት ስላልክ thank you ለማለት ነው፣ ተረት መሆኑን ስላወቅ። በ40 ቀን ምናምን ነው የተጠመቅከው?
እንዲህ እኮ የሚታነጽ ሰው የለም እኮ። እንዲህ እኮ ወንጌል አይሰበክም። እኔ እኮ በየትኛው መጽሐፍ ላይ እንደዚህ ወንጌልን ሲያስፋፉ እንደዚህ እየተገፉ ነው እኮ፣ እየሰደቡ ሰው እያንጓጠጡ ቅዱሳን እየሰደቡ አይደለም እኮ እንደዚህ።
ወንድሜ እኔ ምን አልኩኝ እንዴ? Thank you እኮ ነው ያልኩት። ዮኒ እኔ ምን አልኩኝ? ተረት ነው ስትለኝ thank you ነው ያልኩት። አሁን በ40 ቀን ድነሃል ወይ?
No No way፣ እኔ አላልኩም።
በ40 ቀን ድነሃል ወይ?
ተረት እኮ የአንተ ወሬ ነው እኮ የአንተ እንትና አቡዬ ምናምን እያልክ የራስህን እንትን ነው የምታወራው።
ነገረ ድነት ላይ እናውራ አልከኝ። ነገረ ድነት ላይ እናውራ፣ ነገረ ድነት ላይ እናውራ ብለኸኛል። እያወራው ነው። ካልሆነ ወይ ወደ ሌላ ሰው መመለስ ካቃተህ
አትውጧ ከ system እያወጣ ጭራሽ አንተን ያልከው እንዴት ትለኛለህ? እንደዚህ እንዴት እላለሁ?
ወንድሜ፣ ወይ ካልቻልክ ከሌላ ሰው ጋር እናውራ።
ምን አልችልም። ምን እኔ አሁን serious መጽሐፍ ቅዱስ አውሩኝ እንጂ መች እኔ ምን ችግር የለብኝም። መጽሐፍ ቅዱስ
ይኸው እያወሩ እኮ ነው። በ40 ቀን ምናምን ተጠመክ እንዴ? ይኸው ቀላል ጥያቄ።
በ40 ቀን ኃላፊነት የወሰደብኝ ቤተሰብ እኔ አሁን ክርስትና
በቤተሰብህ ኃላፊነት ትድናለህ የሚል ከመጽሐፍ ቅዱስ ላይ አምጣ።
ቅዱሴ ዶሮዋ የት ነው የምትጮኸው? የዶሮዋ ትርጉም ነገር
ዶሮዋ ኩክንኤል እሱ ጋር ነው።
አይ የዶሮዋ በጣም እንትን እያለች ነው።
የእናንተን
ማለት አቁሙ ወይስ ምንድን ነው?
እዚህ ናት። እኔ ጋር እኔ ይኸውልህ
አልገባኝም። የእውነት።
አልሞተችም እኮ።
እኔ ጋር ናት።
ሰላዩ ዶሮ አልሞተም እስካሁን ኤርሚዬ። ኢየሱስ
አትዋሽ አትዋሽ እያለች ነው። አትዋሽ እያለች ነው።
ተመለሱ እያለቻችሁ ነው እንጂ እንደ ጴጥሮስ ስታችኋል፣ ብዙ ነገር ስታችኋል፣ ተመለሱ እያለቻችሁ ነው።
የጴጥሮስ ዮኒዬ፣ ጴጥሮስ ላይ ጮሆ ዶሮ ስሙን ታውቀዋለህ?
አሀ ዶሮም ስም አውጣ ስም አለው።
ኦርቶዶክስ ቤተክርስቲያን ላይ ስም አለው።
ንገሩኛ።
ኦርቶዶክስ ላይ አለው። አዎ።
አዳዲስ ነገር የምሰማው እኮ ኤድሚ ጋር እውነቱን ተናገር፣ እውነቱን ይመቸኛል። ዶሮም ድምፅ ሰጠ ስም ሰጣችሁት። እሺ ከኔ ዶሮ ጋር እንዳይጋጭ ከኔ ዶሮ ጋር እሺ ንገሩኝ።
ጌታ አለው ዮኒ። ዮኒ አለ ጌታ በቤተ ክርስቲያን ውስጥ ስም እሱ የሰላዩን ዶሮ ታውቃለህ ዮኒ?
ደስ ሲል
ኢየሱስ ሊሰቀል ሲል
ሜርሲ፣ ኧረ እባካችሁ ዶሮ ውስጥ ነፍ ዶሮ ልጠሩብኝ ነው። ኧረ ወንጌል አውሩኝ ተው። ኧረ በጉልበታቸው አምላክ ሰላ ያለ ስም ያለው አለ፣ ባለ ዶሮ ምን ታምረኛው አለ፣ ስንት ነገር
ኧረ ቆይ ዮኒ፣ ኧረ ቆይ ልሳቅ። ነፍ ዶሮ
ጉደኞች ናቸው። የዶሮ
የአንተ ቤተክርስቲያን አስተማሪዎች ናቸው ታውቃለህ።
የዶሮ እርባታ
የአንተ ቤተክርስቲያን መጽሐፍቶች ውስጥ እኮ ነው ያሉት እነዚህ ሁሉ።
ኧረ እባክህ
ኧረ ቆይ መሲ እንሳቅ እንዴ ቆይ
ኧረ ተው።
እሺ።
የዶሮ እርባታ
ኤድሚ
ስማ ዮኒ ኢየሱስ ስማ ኢየሱስ ሊሰቀል ሲል ማለት ነው ላሽ በል ላሽ በል ያለ ዶሮ አለ።
ኤድሚ ይመቸኛል። By the way እ ወይ እሺ
ይሁዳ ሊሸጥ ነው፣ ይሁዳ ሊሸጥ ነው ብሎ በጆሮ መጥቶ ዶሮ ማለት ነው። የምሬን ነው የምልህ መጽሐፍ ላይ አለ።
ኧረ በእናትህ በእናትህ ኧረ ኤድሚ ተው ተው፣ ኧረ ተው ላሽ በል ምናምን፣ ኧረ እንዲህ አይነት ወንጌል ተው፣ ኧረ በጌታ ተው።
እውነት እውነት ይሁዳ ሊሸጥ ነው፣ ይሁዳ ሊሸጥ ነው፣ ዞር በል ዞር በል ዶሮ። የምሬን ነው መጽሐፍ ላይ አለ።
እኔ ኤድሚያስ ኧረ በኢየሱስ ተው በእናትህ ብፁዕ ተው፣ ብፁዕ ወቅዱስ ምንድን ነው?
ኡፍ፣ አይ፣ ወጨገ ወጨገ ዘመንበረ ቲክቶክ ብፁዕ ወቅዱስ
ስሙን ለራሱ አላስተዋልኩም ነበረ። ምንድን ነው ይሄ? አሃ እሱ ላይም ሹፈት ላይ እሺ፣ ሁሉም ላይ ነው የምታሾፉት።
ዘመንበረ ቲክቶክ
በቃ አንተ ማንንም አለቁም።
ኡፍ፣ የምሬን ነው የምልህ መጽሐፍ ላይ አለ። ጌታን የምሬን ነው የምሬን ነው መጽሐፍ ላይ አለ። ጌታ በሚያውቀው ይኸው በጌታ ፊት ነው የምነግርህ ዮኒዬ። በጌታ
ተቄስ ተቄስ ያለው ተቄስ ተቄስ ያለው ነው።
አዎ የምር አዎ፣ ይሁዳ ሊሸጥ ነው ዞር በል ሰላዩ ዶሮ ተብሎ ጌታ ይኸው የማገለግለው ጌታ ምስክሬ ነው። የምሬን ነው የምልህ እየቀለድኩ
እሱ ከሰይጣን ነው ማለት ነው። እሱ ዶሮ
ዶሮ ከየት እንደመጣ እንጃ እና ምን ይላል? ይሁዳ ሊሸጥህ ነው እህ ይለዋል። ከዛ ኢየሱስ ዞር በል ቶሎ ከዚህ ቦታ ዞር በል ይለዋል። ከዛ ያ ዶሮ እስካሁን አልሞተም ሁላ።
ዶሮን
እሱ ከሆነ ብለን እኮ ነው ከአንተ ጀርባ ያለው።
ወንዶች ሁሉ ብዙ ሰው የማይረዳቸው ወንዶች ምን አይነት ወንዶች እንደሆኑ ታውቃላችሁ?
አይ ጉድ! አሁን ደግሞ የበግ ድምፅ ብትሰሙ ደግሞ በበግ ደግሞ ስንት ነገር ስለምትሉኝ ርቅ ያለው ከዶሮዎቹ ምናምን እ እ
እሺ anyways እንጨርስ። ኧረ ኤርሚ እኔ ኧረ አልቻልኩም። ኤርሚዬ ታወራዋለህ or ዳኒ?
አይ ዳኒ አውራው። እኔ ዛሬ ባዳምጥ ነው የሚሻለው። ዳኒ።
ልቀይ ልቀይ።
ነች። ዛሬ እንዴት ነው ቀኑ? በጣም ይመቻል።
አይ ቀኑ በቃ እንትን ሆኗል።
ጸጋና ሰላም ይብዛላችሁ። በዚህ ርዕሰ ጉዳይ ላይ እኔ ከዘማሪ ዳግማዊ ጥላሁን ጋር መወያየት ፈልጋለሁ።
ማን ነው ደግሞ ይሄ ድምፅ ከየት ነው የመጣው? ይሄ ፀጉረ ልውጥ
አዎ፣ የመናፍቁ ነው።
አዎ አይገርም።
የመናፍቁ ድምፅ ነው።
ከዘማሪ ዳግማዊ ጥላሁን ጋር በዚህ ርዕስ ላይ መወያየት ፈልጋለሁ።
Okay እሺ፣ ታወራለህ።
በዶሮ ነው።
Mute አድርግ እሺ።
አይ ቆይ ከተናገረው ላይ ልጁ ከተናገረው ላይ
እንዴ ቴዳ ቴዳ ማስክ አድርጎ መጣ።
ስለ ሜሮን ከቅዱሴ ጋር ያወሩት ላይ የተሳሳተ ነገር አውርቷል ብዬ አስባለሁ። ዮናስ የሜሮንን ጥቅም ንገረኝ። የሜሮንን ጥቅም ንገረኝ። ሜሮን ምንድን ነው ጥቅሙ በቤተክርስቲያን?
ለሚስትነት I think እንደዛ መሰለኝ።
Mute mute አርግ፣
ቆይ ኧረ ኤርሚ
mute አርግ፣ ስሜት አያቱን። የሜሮንን ጥቅም ንገረኝ።
እሺ የሜሮን ጥቅም የሴቷን ነው የቅባቱን ነው?
አይ እኔ ስለ ሴቷ አላውቅም። ስለ ሴቷ የምታውቀው ካለ እሱንም ትጨምርልኛለህ። አሁን ግን የጠየኩህ ስለ ቅባቱ ነው።
እኛ ስለ ቅባቱ ነው የፈለግከው?
በኋላ ደግሞ ስለ ሴቷም
ቅባቱ ቃል የወጣለት ነገር ዘይት እኔ by the way ማለት ነው። ቃል ሲወጣለት ውሃውም ጸበል ነው፣ ሜሮንም የትኛውም ነገር ቃል ሲወጣለት ወይንም ደግሞ በእግዚአብሔር ስም ከተቀደሰ ምንም ነገር ፈውስ ሊያመጣ ሊያድን እንደሚችል አምናለሁ።
የጠየኩህን ሰምተኸኛል?
አሁን
እስኪ ጥያቄ ድገምልኝ።
ሜሮን ምንድን ነው ጥቅሙ ነው ያልከኝ? ሜሮን ምንድን ነው ጥቅሙ ነው ያልከኝ?
እኮ ንገረኛ፣ እሱን ንገረኝ።
ሌላም እሱን እኮ ነው እየነገርኩ ያለሁት። ቃል ሲወጣ
አይ ለስጋ ፈውስ ነው የሚሆነው እያልከኝ ነው? ለስጋ ፈውስ ነው፣
እ አዎ ለስጋ ፈውስ አዎ።
ለስጋ ፈውስ ነው የሚሆነው። እስኪ ማስረጃ ስጠኝ። እኔ ደግሞ ከዘላለም ሕይወት ወይም ከድህነት ጋር በደንብ እንደሚያያዝ ማስረጃ እሰጣለሁ። አንተ ከዛ በፊት ሜሮን ከስጋ ፈውስ ጋር የሚያያዝ መሆኑን ማስረጃ ስጠኝ።
ይህ ሜሮን ማለት ምን እንደሆነ ይንገርክ በዛው
አንድ ነገር ልንገርህ። ሜሮን ማለት ቅባት ማለት ነው። ቃል የወጣለት ቅባት ነው። የዘላለም ሕይወት። አሁን ሜሮን ምን ይጠቅማል? አሁን ቃል ክርስቶስ ከሌለ ሜሮን ምን ይጠቅማል?
አልሰማሁህም። ምንድን ነው አልሰማኸኝም የጠየኩትን። በነገራችን ላይ ከታች ኦርቶዶክስ አይደለም እያሉ
ሜሮን ቀጥታ ነው የምትለኝ? ሜሮን ምንድን ነው ቀጥታ?
ከታች ኦርቶዶክስ አይደለህም እያሉህ ነው። ከታች ያሉትን ትቼ አንተን አምኜ ነው እያናገርኩ ያለሁት።
መብታቸው ነው፣ መብታቸው ነው።
ልኬላታለሁ።
ተዋቸው።
ልኬላታለሁ። ትገባና ትጠይቃለች።
ኦርቶዶክስ ነኝ ስላልክ አንተን አምኜ ነው።
አዎ ቴዳዬ እውነቷን እኮ ነው። እኔም ኦርቶዶክስ አልመሰለኝም።
እኔ ግን አምኜዋለሁ።
እኔ ነኝ ማልመስልህ ዳጊ?
እኔ ጋር አድርገህ ትኩረትህንና የሜሮን ጥቅም ለስጋ ፈውስ ነው የሚል ማስረጃ ስጠኝ።
የሜሮን ጥቅም አሁን exact ማስረጃ የለኝም እጄ ላይ።
የለህም።
አንተ ግን እንደሚያድን ለነፍስ እንደሆነ ማስረጃ ስጠኝ እስኪ።
አንደኛው የጠየቁት ጥያቄ ማርያም በእናንተ ዘንድ ያላት ተቀባይነት አለ አይደለ? ያ ሁሉን እንደምታውቅ ማለት ነው። ስለዚህ ኢየሱስ በጠፋ ጊዜ አንድ ቀን የሚያህል መንገድ ሄዳ ነው ፈልጋ ያገኘችው እና እናንተ የምትሰጧትን ያህል ሁሉን ማወቅ የምትችል እና ባለጸጋ ከሆነች እንዴት ልጇ የሄደበትን አላወቀችም የሚል አንድ ጥያቄ በአሮን ተነስቷል። ሁለተኛ ጥያቄ ደግሞ በናታን የተነሳው እግዚአብሔር በስዕልና በቅርጻ ቅርጽ እንዳናምን አስጠንቅቆናልና ኦርቶዶክሶች እንዲያምኑ የነገራቸው ማን ነው የሚል ጥያቄ ጠይቋል። ስለዚህ ሁለቱም አሉ። ለሁለቱም መልስ ሰተክ እለፍና ያንተን ጥያቄ ትጠይቃለህ።
ኦርቶዶክስ ተዋህዶ የምታመልከው የድንግል ማርያም ልጅ የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ነው። ስዕልና ቅርሳ ቅርስ አምልካ አታውቅም። እኔ ባለኝ እውቀት ማለት ነው። ማንም layman የሆነ ሰው ራሱ ብትጠይቁ ይህን ያስረዳችኋል። ኦርቶዶክስ ክርስቶስ ኢየሱስን የምታመልክ፣ የእግዚአብሔር ልጅ የድንግል ማርያም ልጅ ብላ የምትቀበል እንደሆነ ነው እንግዲህ እኛ የምናውቀው። መጽሐፍ ቅዱስ የሚያስተምረን ይሄ ነው። ለስዕልና ለቅርጻ ቅርጽ የሰገደ የለም፣ መጽሐፍ ቅዱስም ይከለክላል። ግን ስለ ስዕል ካነሳ በሙሴ ጽላት ላይ ራሱ ኪሩቤል እንዲሳል በመጽሐፍ ቅዱስ ላይ ታዟል። ስለዚህ አይሁዶች ከየት አምጥተው ነው ያን ስዕል የሳሉት? ሁለተኛ ደግሞ በሰለሞን ቤተ መቅደስ ውስጥም ብዙ ስዕላት ነበሩ። ስለዚህ ይህም ማን ፈቅዶላቸው ነው የሳሉት?
እንዴ ማን ፈቅዶላቸው? ታዟል ብለህ ካበቃ በኋላ ማን ያዘዘው ለሙሴ? እግዚአብሔር አይደል ያዘዘው? አዛዥ
ስለዚህ እግዚአብሔር ካዘዘው ኦርቶዶክስ ለምን ስዕል ሳለች ተብሎ ሊጠየቅ አይገባም።
ማን አዘዛችሁ? ማን አዘዛችሁ? ልክ ለሙሴ እግዚአብሔር ቆይ አድምጠኝ፣ ለሙሴ እግዚአብሔር ነው ያዘዘው።
በአይሁዶች በአይሁዶች ሊጠየቅ አይገባም።
Okay። በሰለሞን ቤተ መቅደስ ውስጥም እንዲሰራ እግዚአብሔር ነው ለዳዊት ዲዛይኑን የሰጠው ማለት ነው። ለሙሴም ቆይ አድምጠኝ፣ ቆይ አድምጠኝ።
Exactly.
ለሙሴም እግዚአብሔር ነው ያዘዘው። በሰለሞን ቤተ መቅደስ ውስጥም ያለውን እንዲሰራ እግዚአብሔር ለባሪያው ለዳዊት በሰጠው ትእዛዝ መሰረት ነው የተሰራው ማለት ነው። ለሰለሞንም በሰጠው ጥበብ መሰረት ማለት ነው። እና ማን የፈቀደላቸው አትበለኝ። ታዟል ብለህ ካበቃ በኋላ ሙሴን ያዘዘው እግዚአብሔር መሆኑን ካወቅ፣ ዳዊትን ያዘዘው እግዚአብሔር መሆኑን ካወቅ፣ ሰለሞን ቤተ መቅደሱ እንዲሰራ እግዚአብሔር እንዳዘዘው ካወቀ፣ ካላወቅ እናሳውቀ፣ ካወቀ ማን ያዘዛቸው ብለህ አትበለኝ። አሁን ጥያቄ ወደ አንተ ጋር ይመጣል ማለት ነው።
No, ኤርሚ ትክክል ነው፣ እስማማለሁ።
ቆይ አድምጠኝ፣ ልሰጥህ ነው ልሰጥህ ነው።
ኤርሚ ትክክል ነህ።
Okay በቃ ቆይ፣ እንደዛ ከሆነ በኦርቶዶክስ ቆይ እንደማመጥ፣ ቆይ እንደማመጥ።
ምን መሰለህ ምን መሰለህ፣ አይ የእሱ ጥያቄ እኮ ነው።
በኦርቶዶክስ ስዕል ስለው እንዲያመልኩ ማን ያዘዛቸው?
አንተ ራስህ መለስከው እኮ፣ ለሙሴና ለዳዊት ያዘዘ ጌታ፣ ዲዛይኑን የሰጣቸው ጌታ እግዚአብሔር ነው ማለት ነው። ስለዚህ አልከለከልም።
እኮ ማን ነው ለኦርቶዶክስ ለኦርቶዶክስ ማን ያዘዛቸው እኮ ነው ያልኩህ።
በመጽሐፍ ቅዱስ
ዳዊት እኮ ኦርቶዶክስ አይደለም።
በታቦቱ ላይ እንዲሳል እኮ
አድምጠኝ። አንተ እሱ የሙሴ ነው። እሱ ሙሴ እኮ ኦርቶዶክስ አይደለም። ዳዊት ኦርቶዶክስ አይደለም። እነሱ እስራኤላውያን አባቶች ናቸው። አይመለከቱም እነሱ ማለት ነው። የአንተ ዘር አይደሉም።
በምንም አትገናኝም።
አዎ በክርስቶስ ኢየሱስ አሕዛብ አሕዛብ እስራኤል የሚባል የለም ነው።
በምንም አሁን ለኦርቶዶክስ አድመጠኝ። ለኦርቶዶክስ እሱም በሚገባ ቋንቋ ያናግሩሃል።
ይቅርታ አልሰማሁም።
እስራኤል የሚባል የለም ካልክ ሂድና ኢየሩሳሌም እስቲ እስራኤል የሚባል የለም በል። አናትን በ sniper ሲያፈርሰው ይገባል ማለት ነው። አሁን እሱን ተወውና እኮ የጠየኩህን ጥያቄ ወንድሜ ስለ ክርስቶስ ኢየሱስም አልተጠየቅም።
እኔ እንደዛ አላልኩም አላልኩም። በክርስቶስ ኢየሱስ አንድ ሆነናል። አንድ ሆነናል። አሕዛብ እስራኤል የሚባል የለም ነው።
አሁን አንተ አድመጠኝ። አንተ ነው ያልከው፣ መጽሐፍ አላለም። አሁን አንተ ኦርቶዶክሳዊ እምነት ተከታይ ከሆንክ okay፣ ለሙሴ በታቦቱ ላይ እንዲቀርጽ ኪሩቤልን አዟል ብለሃል። እንደው እንዲህ ስል ነው ያልከው። እንዲህ ስል አላዘዘውም ጌታ እንዲቀርጽ እንጂ። ግን አሁን የተጠየቅከው ለሙሴ እግዚአብሔር ነው ያዘዘው፣ ለሰለሞንም ወይ ለዳዊትም እግዚአብሔር ነው የሰጣቸው ዲዛይኑ ማለት ነው። እንዲሰሩ እግዚአብሔር ነው የፈቀደው። እናንተ በኦርቶዶክስ ስዕል ስላችሁ በካርቶን ላይ እንድታመልኩና እንድታጥኑላቸው እንድትሰግዱላቸው ማን ያዘዘው ነው ብያለሁ።
ይቆራረጣል። እኔ ጋ ነው ወይስ ይሰማል?
ይሰማ፣ እኔ ይሰማኛል።
ይሰማል ዳዲ።
ሰምተኛል? ጥያቄ
አይቆራረጥም። ይቆራረጣል የምትል ከሆነ ውረድ ወዳጃችን፣ ጊዜ አታባክንበት።
የጠየቅኩን ጥያቄ መልስ። ለዳዊት እግዚአብሔር እንዳዘዘው፣ ለሰለሞን ለዳዊት እግዚአብሔር እንዳዘዘው፣ ለሙሴም እግዚአብሔር ያዘዘው በግልጽ ተጽፏል። አዟል ብለሃል። ልክ ነው፣ አዟል። ከፈለክ አሳይሃለሁ ማለት ነው። እናንተ ልክ በኦርቶዶክስ ተዋሕዶ ቤተክርስቲያን ስዕልና ቅርጻ ቅርጽን ሰግዳ ከእንጨትም ይሁን ስላችሁ በካርቶን ይሁን ስላችሁ ወይ ከእንጨትም ይሁን ቀርጻችሁ እንድትጸልዩ ወደ እሱ፣ እንድትሰግዱ ለእሱ፣ እንድታመልኩ እሱ ወደ እሱ እንድትለምኑ ለእሱ እንድታጥኑ ለእሱ እንድትሰዉ ማን ያዘዛችሁ?
የፓስተር ሶፍት ግን የፓስተር ሶፍት ያድናል እንዴ?
ማን ያዘዘን የተባልከው?
ግራ ገባኝ።
ማን ያዘዘን የተባልከው? ግድ የለም ቻለው።
አይ የፓስተር ሶፍት ምናምን ያድናል?
ማን ያዘዘህ? እናንተ ይህንን ከካርቶን
እስኪ አይ በትህትና መልሱልኝ ቅዱሳን። ፓስተር ምናምን ሶፍቱ ያድናል እንዴ?
አድምጠን፣ የተጠየቀው መልስ brother፣ ማን ነው ለሙሴ እንዳዘዘ ለኦርቶዶክስ የሀገር ቅራቅንቦ ካርቶን ላይ ስላ እንድታመልክ እንድትሰግድ ያዘዛት ማን ነው? እንድታጠን ማን ነው?
አታርጉኛ፣ mute አታርጉኝ። የፓስተር ሶፍት ያድናል ወይ?
በቃ ስለዚህ
ጥያቄ ነው፣ መልሱ።
ጥያቄውን መመለስ አለብህ። ከቅድም ጀምሮ
ዳዲ ዳዲ ከኔ ጋር
Okay፣
ሜርሲ
ነበረ አይደለ የጀመርከው? እናውራ። እሺ ከኔ ጋር ማውራት ትችላለህ።
ወረደ ወረደ።
ወረደ። Okay።
እንዲህ ነው ከንፈር አንቀጥቅጥ ጥያቄ እንደዚህ ነው። እስራኤል ላይ ሊደነፋ ይፈልጋል እንዴ? እስራኤላውያን ታዘው ነው ያደረጉት።
እንደዛ ነው።
መጽሐፍ ቅዱስ ላይ ታዘዘውን ታዘው ነው ያደረጉት። መጽሐፍ ቅዱስ እግዚአብሔር ያላዘዛቸውን አድርገዋል። አዎ፣ በዛ ምክንያት ተቀጥተዋል።
ኤርሚ።
አቤት፣ ቆይ።
ትንቢተ ኤርሚያስ ላይ ምዕራፍ 10 ላይ ምን ይላል?
ልክ ነው።
ቁጥር 10 ላይ የሰራተኛና የአንጥረኛ እጅ ስራ የሆነ ከተርሴስ ጥፍጥፍ ብር ከአፌዝም ወርቅ ይመጣል፣ ልብሳቸውም ሰማያዊና ቀይ ግምጃ ነው ይላል። ስለ ጣዖታት አልባሳት በሙሉ እና በኢትዮጵያ ኦርቶዶክስ ተዋሕዶ ስላሴ ብለው ምስለ ፍቁር ወልዳ ብለው ሚካኤል ገብርኤል ብለው የሚስሉት በሙሉ የጣዖት ምስላት ኤርሚያስ 44 ላይ አለ። የሰማይ ንግስት የሚሏት ልብሷ ሰማያዊና ቀይ ግምጃ ነው። ይሄ የጣዖት ልብስ ማለት ነው። እና ይህንን መመለስ አይችሉም። ቀጥሎ ደግሞ በሙሉ ስዕሎቻቸው በሙሉ ሰማያዊና ቀይ ግምጃ ናቸው። በሙሉ ጣዖታት ይሄ ነው የጣዖታት ልብስ የታወቀ ነው። ሰይጣን አይቀልድም። በዚህ በሰማያዊና በቀይ ግምጃ ነው የሚመለከው ልብሱ የሰው እጅ ስራ ነው። ቀጥሎ ስለ ማርያም ባላቸው አቋም የጠየቅኩት ጥያቄ እሱን skip አድርጎታል። ልጇ ኢየሱስ ለአንድ ቀን ያክል ጠፍተህብን ስንፈልግ ግድ አይልህምን ነው ያለችው ቃል በቃል እናቱ የወለደችው ማርያም። በአባቴ ቤት ልኖር እንደሚገባ አታውቁምን ነበር የኢየሱስ መልስ። እና ይህንን መልሶች መመለስ አለባቸው። እነዚህ ሰማያዊና ቀይ ግምጃ የሚለብሱት ከሚሸከሙት ጣዖታት ጀምሮ እስከሚያመልኳቸው ጣዖታት ድረስ የእግዚአብሔር ቃል በግልጽ ይናገራል። ኤርሚያስ 44 ላይ ለሰማይ ንግሥት ቁርባንን ባፈሰስንላት ጊዜ እኛና ልጆቻችን በሰላም እንኖር ነበር፣ ሰይፍም አይበላንም ነበር። አሁን ግን ለሰማይ ንግሥት መስዋዕትን ካቆምን በኋላ እኛና ልጆቻችን በሰይፍ ተገድለናል፣ ተርበናል፣ ለስደት ተዳርገናል። ለምስሏም እንሰግዳለን፣ ቁርባንም እናፈስላታለን ነው የሚሉት ለኤርሚያስ። ግብፅ የሸሹት በባቢሎን ምርኮ ጊዜ ወደ ግብፅ የሸሹ አይሁድ ይሄንን ነው መልስ የመለሱት። እቺ የሰማይ ንግስት የምትባለው አሁን ከየት መጣ ነው የመላእክት ንግስት የምትባለው?
ያ
ኦሪትም ላይ የነበረች ጣዖት ነች። አሁንም በአምላክናት ስም ተደብቃ አጋንንትን የጨለማ አሰራር
ያ ካላቸው ይመልሱ። እኛ ለብዙ ዘመንም የጠየቅነው ጥያቄ ነው። ካላቸው ይመልሱ። እንግዲህ እስካሁን ድረስ የምናየው ይጠይቃሉ፣ አይመልሱም፣ ይጠይቃሉ፣ አይመልሱም። መልሳቸው ስድብ ነው። እንግዲህ ሰው ያለውን ከሰጠ ታዲያ ንፉግ አይባልም ብሎ በሚለው በዛ ይዝላቸው ብላችሁ ካላችሁ እንይዝላቸዋለን። እሺ ኪያ ሰላም ላንተ ይሁን ወይ ሰላም ላንቺ ይሁን። ኪያ እሺ፣
ይህ
አቤት ዳጊ።
ይሄ እንዴት ያለ ሰላምታ ነው ብሎ የሚጠይቅ ሰው ሰላምታው ምን አይነት እንኳን እንደሆነ የማያውቅ ሰው ሁሉን አውቃ ነው እንዴ?
በጣም በጣም ዳጊ ዳጊ እኮ አትጠይቅ።
አንድ ሌላው መላእክት በንግግሩ የሚያስደነግጥ ከሆነ እኮ መላእክቱ እንደሚመጣ አታውቅም፣ መላእክቱ እንደሚነግርህም አታውቅም ማለት ነው። ቢያንስ በትንቢት ላይ ተጽፏል ይሄ ነገር አለ እንዴ? ሁሉን አውቃ ያልከው ሰው ከመላእክት ንግግር የተነሳ የሚደነግጥ አይደለም። መላእክቶች እንደሚመጡ ያውቃል፣ እንደሚያናግሩት ያውቃል፣ ቀኑን ሰዓቱን ያውቃል። ኦ መጣ እንዴ ገብርኤል ነበር የሚለው ያ ሰው እንጂ መጣ መጣ ብሎ አይደነግጥም። እንደገና ደግሞ በመጣለት ሰላምታ ጥያቄ አይጭርበትም። ምክንያቱም ለጥያቄዎች ሁሉ መልስ አለው፣ ሁሉን ያውቃል ያ ሰው ወይም ያቺ ሴት። ሁሉን አውቃ ሰው በመላእክት ሰላምታ አይደነግጥም ብዬ አስባለሁ።
ያ ድንጋጤውንማ አለኝ እኮ ቅድም ያሳየው መጽሐፍ እሱን እንገልጠዋለን ብዬ አስባለሁ፣ ጊዜ ካለን ማለት ነው። እሺ ወሳኝ ነገር ነው ዳጊ ያነሳው፣ ያ ሊመለስ የሚገባ ጥያቄ። እሺ ታይም ሰላም ነው፣ እንዴት ነሽ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው መጣት?
ከኦርቶዶክስ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አንድ ነገር መናገር ፈልጌ ነበረ። አሁን እኛ ኦርቶዶክሳውያን ምን ማድረግ አለብን? ለእናንተ መጸለይ አለብን እና እዚህ ውስጥ ያላችሁ ኦርቶዶክሶች ጸሎት በማድረግ እንድተባበሩ።
ምንድን ነው የምትጸልዩልን?
እና
ጸሎት ምን እያላችሁ ነው የምትጸልዩልን?
እግዚአብሔር ልቡና እንዲሰጣችሁ።
አዎ ይሄው ነው ጸሎቱ።
አዎ እናንተ አሁን ምንም እውቀት የላችሁ፣ ከእውቀት እውቀት የላችሁ፣ ምንም የላችሁ። እንጃ ያው እግዚአብሔር ልቦና ሰጥቷችሁ እንድትመለሱ።
አይ ጸሎቱ ይሄ ከሆነ ጸሎቱ ቀጥታ ወደ እግዚአብሔር ነው የምጸልዩ ወይስ በማ በኩል ነው የምጸልዩ?
በመላእክት በኩል።
እውቀቱን በምን መዘንሹ? ታይም እስኪ ሴት ለሴት እናውራ። እውቀቱን በምን መዘንሹ? እውቀቱን በምን መዘንሹ?
ምንም የምታወሩት ነገር በጣም ከእውነት የራቀ፣ እኔ እንጃ አይደለም የተማረ ያልተማረ ሁላ። አሁን ከእናንተ ጋር እኔ ራሱ ማውራቴ like በጣም እየወረድኩ ያክል ይሰማኛል።
ግን አሁን እየተናገርሽ ባለሽው ምንም እውቀት እያየሁበት አይደለም።
ስለዚህ ጸሎት እንዳደርግላችሁ ለማለት ነው።
እስኪ እውቀት ቢያንስ በትንሹ አስረጂን። እውቀት ማለት ምን ማለት ነው?
አይ አይመጥነኝም። እኔ ከእናንተ ጋር ማውራት ይቅርታ፣ በጣም ብችል ደስ ይለኝ ነበር ግን አልችልም።
በቃ ይሄ ነው ይሄ ነው።
Yeah, የሳይ።
እሺ። ስለዚህ አሁን ወደ ጥያቄ ትገቢያለሽ። ለመወያየት ዝግጁ ነሽ?
ሜርሲ አሁን እያየችን ነው። ከእናንተ ጋር ማውራት አይመጠንም እያለች ያዋራችን ነው።
እኮ ምን ልታረግ እዚህ ሆና ማለት ነው።
እያየሽን ነው እንዴ?
No፣ አይ ክርስቲያኖች እዚህ ያሉት ጸሎት እንድናደርግላችሁ ልነግራችሁ ነው።
እዚህ እኮ ናት። ኦ ጸሎት እኛ
እስኪ ጸልያ ታዲያ
እና በጸሎታችሁ
አያስፈልገንም።
ጸልያልን
አስቧቸው።
እስኪ እዚሁ ጸልይልን። ይኸው እኛ እጃችንን ዘርግተን አሜን አሜን እንላለን።
ጸልይልን እስኪ እኛ
ጸልይ እስኪ ጸልይ፣ ቶሎ በይ።
አይ እኔ በስውር ነው የምጸልየው። በስውር ነው የምጸልየው።
እየጠበቅንሽ ነው።
እና አይደለም ታይሜ
ይኸው አሁን እኔ አሁን እጄን ዘርግቻለሁ ባለሁበት። ቶሎ በይ።
ለማንኛውም
ስፌት ነው እንዴ?
በስውር ነው የምጸልየው ብለሻል አይደለ?
ተናገር ውሸቱን ስላስገባኸኝ አመሰግናለሁ።
ይኸውልሽ
በስውር ይኸውልሽ ድግምት ነው።
መልካም ቀን።
በስውር የድግምት መንፈስ የተወጋ ይሁን።
አይ በስውር ስፌት ነው፣ ስፌት ነው እንጂ
ይሄ ይሄን እኮ ነው የምለው፣ ይሄን ነው እያልኩ ያለሁት።
በስውር ድግምት ነው። ይኸውልሽ በስውር ድግምት ነው።
አይደለም። ቆዩ ቆዩ ልንገራችሁ፣ እች ልጅ ማለት ነው ፈለግ ስሚ፣ እኔ ይሁዳውያን ነኝ።
ሟርት ነው።
አዎ አልገባኝ ሆኖ ሊሆን ይችላል። የዮሴፍ ወንድሞች ሲሸጡት ታውረው ሊሆን ይችላል፣ ደድበው ሊሆን ይችላል፣ ሳይገለጽላቸው ቀርቶ ሊሆን ይችላል። ግን ሽጠውታል። ኋላ ግን ከጥፋቸው ተመልሰዋል። እኛ ደግሞ ገና ከጥፋታችን ያልተመለስን ሊሆን ይችላል። እስኪ አንቺ ምንድን ነው
እኮ ያው ከጥፋታችሁ እንድትመለሱ ነው like ጸሎት እናድርግ እያልኩ ያለው።
እስኪ ማስረጃ ስጭን ታዲያ። ከጥፋታችን እንድንመለስ እኮ ማስረጃ ያስፈልግሻል። ያንቺውን ስላንቺ ያለሽን አቋም ለፎቶ የምትሰግጂውን አስረጂኝ።
አሁን like አሁን በምታደርጉት conversation ራሱ ጠፍታችኋል ነው እያልኩ ያለሁት። ገባ? ምንም like የሚጨበጥ ነገር አለ የምታወሩት።
እሺ እኛን ጠፍተሻል ካልሽና ቆይ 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 አዳምጪ፣ ቆይ አዳምጪ።
እና ለማንኛውም ተናገሩ እሸቱ። Thank you ስላስገባኸኝ።
ከፈለገ መሐመድ የነበርሽ ጊዜ ለምንድን ነው በማርያም ስዕል ምንሰግደው? ለምንስ በሌላ ቀለም ይሆናል? ሁልጊዜ ለምን አንድ ቀለም አይሆንም ብለሽ ጠይቀሽ መልስ አልተቀበልሽም። ክርስቲያን ሆነሽ አትከራከሪ ነው ያለሽ። እሱን አጣርተሽ ነኝ።
እሺ።
አጣርተሽ ነኝ።
ታይም እኔ ምልሽ አንድ ጥያቄ ልጠይቅሽ።
እሺ።
Mic ሽን ክፈች። አሁን እኛ ትክክለኛ መንገድ ላይ አይደለንም ብለን ታምኛለሽ አይደል? አይደለም?
ይኸው አንቺ ራስሽ አምነሽ ተናገርሽ እኮ።
No፣ እየጠየቅኩሽ ነው።
ልጅ ላውራ ነው የገባሁት። አንዴ ሜርሲ በጣም ይቅርታ፣ አንድ ደቂቃ ትሰጪኛለሽ?
እንደ አንቺ እምነት ነው የጠየቅኩሽ። ትክክል አይደላችሁም እያልሽ ነው አይደል? እ?
አንድ ደቂቃ ትሰጡኛላችሁ? እችን ልጅ ስለማውቃት ላውራት ብቻ ነው የገባሁት።
እሺ ታውቃታለህ? እሺ ቅዱስ ችግር የለም።
በጣም ይቅርታ። እሺ ታይም ስለኛ በመላክ በኩል ነው የምጸልየው ብለሻል። በመላክ በኩል ወደ እግዚአብሔር የጸለየ ሰው እስቲ አንቺ እውቀት ስላለሽ አምጪልኝ ማስረጃ።
በኩል የጸለየ?
አዎ፣ ወደ መልአክ ጸልዮ ወደ እግዚአብሔር ጋር የጸለየ ሰው ከመጽሐፍ ቅዱስ ማስረጃ ስጭ። እውቀት አለኝ ስላልሽ።
እኔ አሁን ልጸልይ ነው እኮ እኔ እኔ አሁን ልጸልይ።
Sister በእውቀት ምንም አደርሱብኝም። እናንተን ሳወራ ራሱ በጣም ወርጄ ነው ማወራ። በጣም ውረጂና ወርደሽ አውሪንና ወደ መልአክ የጸለየ ሰው፣ በመልአክ በኩል ወደ እግዚአብሔር የጸለየ ሰው መጽሐፍ ቅዱስ አምጪ ማስረጃ።
ኧረ Okay ላምጣልህ። ችግሩ እኮ አትቀበለኝም ነው።
Sister ጥቅሱን እቀበለዋለሁ።
አውቃታለሁ ያልከው ደግሞ የምታውቀኝ
በመልአክ በኩል ጸልዮ እግዚአብሔር ጋር የተሰማ ሰው አምጪ መጽሐፍ ቅዱስ ጥቅስ።
ወይ አውቃታለሁ ያልከው የት ነው የምታውቀኝ?
ሴትዮ ጥቅሱን አሰጨኝም። አሁን በጣም ወርዳችሁብኛል ምናምን እውቀት ምናምን የላችሁም ብለሽ የለ አምጪ እውቀቱን። በመልአክ በኩል የጸለየ ጥቅሱን አምጪው።
አልሰጥም።
ጥቅሱን ስጪ። ሌላ ወሬ ትተሽ ጥቅሱን ስጪ።
አልሰጥም። አልሰጥም። አልሰጥም።
የለሽማ።
አዎ የለኝም።
በቃ አይሽ አይደለ እንደዚህ አፍሽን ጸጥ ታደርጊያለሽ ማለት ነው።
ቆጥባ ነው የምትጠቀመው። ቆጥባ ነው የምትጠቀመው። ለዛ ነው ለክፋት አይደለም።
እሺ።
አዎ በቃ
ቆጥባ ስለምትጠቀም ነው።
ሰላም ሁኚ።
እንዳይደገምሽ ሁለተኛ እዚች ቤት እንዲህ በለመደ እግርሽ እንዳትመጪ።
አስወጫት መሲ።
በቃ እንግዲህ ይኸው ማንነታችሁ እንደዚህ ነው የሚታየው። እውቀት ከሌለን እስኪ ይኸው ዝም ብለን እንስማሽ አስተምሪን አልናት አይደል እንዴ? በቃ ባዶ ቆርቆሮ መጮህ ብቻ።
ያላትን ጥቅሶቿን እንትን ነው አብቃቅታ ነው የምትጠቀመው ለመቆጠብ ብላ ለክፋት አይደለም።
Yeah ዳጊ yeah በቃ የቃላት ጨዋታ እኮ ይመስላቸዋል ክርስትና like አራድነት ይመስላቸዋል። አሪፍ አማርኛ በተጠቀመ እኛም እኮ የዳንበት ይዞን ነው እንጂ ከአራዶቹ መንደር ነው የመጣ ነው። ምንድን ነው እንደዚህ ከገባችሁ በስነ ስርዓት አውሩ። እኛም እንደናንተ ኃይለኛ መሆን እንችላለን። እናንተ የምትጠቀሙትን አማርኛ መጠቀም እንችላለን። ግን ስለማይገልጸን
ይኸውልሽ መምህራኖቻቸው ቦምብ አምካኝ አድርገዋቸዋል። ገብቶሻል? እነሱ እየላኩ እነሱን እየላኩ የሚሆነውን ለማየት ነው። ገባሽ? እነሱ ላይ ጥይቱ ከበረደ በቃ የሰላም treaty ለመፈረም ነው። ካልሆነም መጨረሻውን ለማየት ነው እንጂ እነዚህን ልጆች ማስማገድ የለባቸው። መጽሐፍ እንዳታነቡ ብለዋቸው መጽሐፍ ቅዱስ እንዳላነበቡ ምዕመናኖቻቸውን ያውቃሉ። ህዝቡ ይንተራሰዋል እንጂ በፍጹም አይከፍተውም መጽሐፉ። ይሄ ህዝብ እየመጣ እዚህ ጋር እንደዚህ ሲዋረድ፣ እንደዚህ ያልተጻፈ ነገር ሲያነብ ሲያወራ ቁጭ ብላ ያሉ ዳር ላይ ሆነ መተው ወይ እዚህ ጋር defend አያደርጉም ወይ ደግሞ ቤታቸውን ከፍተው ወንጌል አያስተምሯቸው። ጭራሽ አሰልጥነው ይልኳቸዋል። ስድብ ይኸውላችሁ እንትን ትሄዱና ኤርሜስ ቤት ሄዳችሁ ከዛ እንትን ብላችሁ እንትን እስኪ በደንብ በሉት፣ አዎ እንደዚህ ብላችሁ እያሉ ስድብ ነው የሚያሰለጥኗቸው። እንግዲህ ይሄ ሐሜት አይደለም የማወራው። እከሌ የተባለው ሰው በዚህ አይነት መልኩ ያንን ስድብ ያስጠናህበትን እኮ ሰዓት ታሪክ ወይም ሰዓት ወንጌል ልታስተምርበት ወይም ደግሞ ወንጌል ልታስጠናቸው ትችላለህ። እና አትማግዷቸው፣ እየላካችሁ እዚህ አትማግዷቸው። አሁን እቺ ልጅ አዝና ተሸማቃ የምትመልሰው አታ ብትወጣ ለእኛ እንደ ትልቅ ድል አይደለም የምንቆጥረው። እኛ እንደ ድል የምንቆጥረው ሰው ወንጌልን ሰምቶ በሰማው ወንጌል challenged ሆኖ ጌታን አምኖ ልቡን ራሱን ሰጥቶ በአፉ መስክሮ ቢድን ነበረ ምን ስኬት አድርገን የምንቆጥረው። ግን እናንተ አለማገድ ስትሉ እነሱ የመጥተው ተማግደው ይሄዳሉ። ወይ ወንጌልን አላገኙ ወይ ጌታን ተቀብለው በህይወታቸው ለውጥ አልተመጣ፣ እንዲሁ ጸጉራቸው ነጭተው የሚወጡበት ፕሮግራም እየሆነ ነው እና አዝናለሁ በጣም። ቆማችሁ የምታስማግዱ፣ ቦምብ የምታስመክኑ መምህራኖች ተገቢ ነገር ያደረጋችሁ አይደለም።
እንደ ዳዊት እኮ ነው ኦርዮንን ሰልፍ ውስጥ ፊት ለፊት አስቀምጡት እንዳለ። ኧረ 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 ኧረ፣ እሺ አታናው እንዴት ነህ? ዛሬ ገባ። በጣም ብዙ comment ላይ ለ2 ዓመት ማውቀውና እንዴት ነህ? ደህና ነህ ወይ?
ሰላም ሰላም ሰላም፣ እንዴት ናቸው?
በስመ አብ፣ እኔ በቃ guest ላይ
ከስንት ጊዜ በኋላ አገኘው።
Jesus name፣ ከ2 ዓመት በኋላ guest ላይ አገኘሁ።
ቅዱስ የተቀበለው እኛውን ተሳዳቢውን።
አዎ፣ እስቲ ልቀበለው እኮ ደስ ብሎኝ እኮ ነው። እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው እኔ ጋር። እናንተ ጋር ግን ያው ስድብ ብቻ ነው የምሰማ ያለሁት ሁልጊዜ። በቃ ስንት ጊዜ እከተላችኋለሁ። ስድብ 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 ብቻ ነው በቃ።
አይዞ።
ኦርቶዶክስ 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 እንዲህ አርጋ እንደዚህ፣ እቺ መተተኛ፣ እቺ ጣዖት አምላኪ።
አይዞ። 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 አይዞ።
እስኪ ሌላ ነገር ስበኩ፣ እስኪ ወንጌል ስበኩ፣ እስኪ እንዲያው ህዝቡን ስበኩት ወንጌል።
አይዞ። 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 አይዞ አታናው፣ ቀዝቀዝ ያለ ወተት ውስጥ አጠገብህ በቀኝ በኩል አድርግና ስማኝ።
እባካችሁ እባካችሁ።
ማርያም በቤተ መቅደስ ነው ያደገችው?
እሱን ሄደህ ብትማር አይሻልም? ፈለገ ያስተምርሃል። ፈለገ ጋና
ፈለገማ ስዕል ነው የሚያከፋፍለው፣ የስዕል አዟሪ ነው።
እሱ ያስተምርሃል። ስለ እንትን ምናምን ብትመጣ በደንብ ታችሁ አንቺ መተተኛ ከማለት እዚሁ ናችሁ ሄዳችሁ መማር፣ ቁጭ ብላችሁ መሞገት፣ ሰዎችን መሞገት በእውቀት ከስድብ ይልቅ ቤት ዘግቶ ከመሳደብ።
ስንት debate ና በለው። ና ጥራው፣ እዚህ ጥራው፣ እዚህ ጥራው። አሁን አሁን መጠይቅህን መልስ፣ መጠይቅህን መልስ፣ መጠይቅህን መልስ፣ መጠይቅህን ቆይ፣ እኔ ስለማውቀው ነው።
ቅዱሴ በጣም ይቅርታ አንድ ጊዜ ቅዱስዬ አንተ እንደ እግዚአብሔር ቃል ልትሟገተው ነው። I mean እንደ እግዚአብሔር ቃል አይደል? እሱ ሰውን ነው የሚጠራው። ልንገርህ አታ ነው የእግዚአብሔር ቃል ምን እንደሚል ታውቃለህ? በስጋ ለባሽ ላይ የሚደገፍ እሱ የተረገመ ይሁን ይላል። አንተ እዚህ ጋር ለተጠየቅከው ጥያቄ ይኸው በቃ ፈለገን አትጥራ፣ ራስህ መልስ።
መቼ ተደገፍኩኝ? እኔ መቼ ተደገፍኩኝ? እኔ እናት
ለጠየቀህ ጥያቄ ራስህ መልስ።
እኔ ስለ ትምህርቱ ነው ያልኩት። ኑና ተማሩ ነው ያልኳችሁ።
ይኸውልህ እዚህ ገብተህ ፈለገ መሐመድ ብትል አኬ ብትል በስጋ ለባሽ አትደገፍ። እውቀት ካለ እንደ እግዚአብሔር ቃል ይህንን ወንድሜን ሞግተው። ልንገርህ፣ ልድገምልህ፣ በስጋ ለባሽ ላይ የሚደገፍ እሱ የተረገመ ነው። በቃ አትደገፍ፣ ራስህን ችለህ ተወያይ።
እኔ እኮ እያልኩ ያለሁት ስለ እውቀት ስለ እውቀት ስላወራ ናና ተማር ነው ያልኩትኝ።
አኬ ዳኬ ምናምን አትበልብን። እዚህ መተክ
ምን ችግር አለ?
የመጣኸው የወንጌላዊው ኤርሚያስ ቤት ነው።
መጥቶ ቢማር።
እኛ እህትና ወንድሞቹ እዚህ ያለን ስማ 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 አሁን ስማ ይኸውልህ ስማ ስማ ይኸውልህ mute አድርጌ እንድትሰማኝ አረግሃለሁ እንድትሰማኝ አረግሃለሁ።
ኤርሚያስ ወንጌላዊ ኤርሚያስ መቼ መጥቶ ተከራክሮ ያውቃል? መቼ መጥቶ እንትን ብሎ ያውቃል? ስድብ ብቻ ነው የሚያውቀው እሱ። መሳደብ ብቻ ኦርቶዶክስ ኦርቶዶክስ እያለ
Mute አድርጌ ማለት ነው። ትሰማለህ? እኔ እዚህ ጋር ሌላ ቤት ሌላ ቤት ገብቼ
ማድረግ የምትችሉት በቃ ይሄን ነው ማድረግ የምትችሉ።
ቆይ ሊወጣ ነው
ይኸውልህ
ሌላ
ሊወጣ ነው። ሜርሲ በ mute ቆይ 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 እኔ ከስንት ጊዜ በኋላ ነው ያገኘሁት።
ይውጣ ይውጣ። ቅዱሴ ሌሎቹም ሲመጡ እንደዚህ አይበሉ፣ እንደዚህ አይበሉ፣ ሰው ላይ አይደገፉ።
አንዴ ቆይ አንዴ it's okay አንዴ ቆይ ምንም አንተ አንተ ሰውዬ ኧረ ትልቅ ሰው ነው፣ የሰለጠነ ሀገር ነው የምትኖረው።
ሀሳብ ስለሌለሽ እኮ ነው እንደዚህ የምትይው።
ቢያንስ እንዴ ለምንድን ነው አካልህ ብቻ ገብቶ አይምሮ እዚህ ኢትዮጵያ ውስጥ ያለው? እንዴ ተለወጥ እንጂ አንተ ውጭ ሀገር ነው የምትኖረው። መደማመጥን communication skill እንኳን life skill build አድርግ እንጂ የምትጠየቀው መልስ። ማርያም በቤተ መቅደስ አድጋለች ወይ? መልስ መልስ። ሁል ጊዜ ትሳደባለህ comment ላይ። Mute ኡን አንስተህ መልስ። ምጠይቅህን መልስ ወዳጅ። Mute ኡን አንሳ አታ ነው መጠይቅህን እንትኑ ላይ ነው ርዕሳችን ላይ ነው።
ስለ ማርያም አይደለም እኮ እንትኑ ስለ ኦርቶዶክስ ስድብ ነው የነበረው እንጂ ስለ ማርያም አይደለም ርዕሱ።
እባክህ እባክህ ርዕስ ላይ ነው ያለነው።
ስለ ቅድስት ድንግል ማርያም አይደለም ርዕሱ። ስለ ኦርቶዶክስ ስድብ ነው የነበራችሁት እኮ።
ስለ ማርያም ከሌሊቱ ጀምሮ ነው ያለ ነው።
ለዛ ነው የገባሁት።
ድንገት አሁን ከገባ mute ህን አንሳና ማርያም በቤተ መቅደስ አድጋለች ትላላችሁ። ከየት አምጥታችሁ ነው የምትሉት? ማስረጃውን ስጠኝ።
እኔ እየነገርኩህ ያለሁትኝ
ማስረጃውን ስጠኝ። ሌላ ተረት ተረት አታውራ። ማርያም ቤተ መቅደስ አድጋለች ትላላችሁ። ከየት አምጥተህ ነው የምታወራው?
ስለ ማርያም እንትን አሁን ምን እንትን አደረገ?
ማስረጃ ማስረጃውን ስጠኝ እየጠየቅኩ ነው።
መጀመሪያ አንተ ስለ ማርያም ከማወቅህ በፊት መጀመሪያ መዳን አለብህ።
ይሄ comment ላይ comment ላይ ዘላለም ዓለምን ስትሳደብ ነው የኖርከው።
አልዳንክም፣ አልዳንክም።
ዛሬ ገብተሃል። እስቲ ዛሬ መልስ። ማርያም
አንተ መቼ ዳንክና አሁን ስለ ማርያም እንትን ከማለት ይልቅ መጀመሪያ እስኪ ዳን።
እሱን ችግር የለውም። የኔን መዳን የኔን መዳን በኋላ እናወራለን።
መጀመሪያ እስኪ ወደ እውነተኛው ክርስቶስ ና
ችግር የለውም። የጠየቅኩህን መልስ። የጠየቅኩህ መልስ መልስ ስጠኝ።
ወዳጄ።
መልስ የለም፣ መልስ የለም ወዳጅ።
መልስ የለኝም እኔ። ስለዚህ ስለ ማርያም አይደለም ማውራት የመጣሁት።
በቃ ውጣ። ሁለተኛ comment ላይ መጥተህ እንደ አዋቂ ሰው እያደረገ አስወርጁ መሲ።
ሁለተኛ ይሄ ነው ማድረግ የምትችሉት። ይሄ ነው ኦርቶዶክስ ኦርቶዶክስ በቃ ኦርቶዶክስ እንዲህ አድርጋ እቺ
ሁለተኛ እኔ moderator እምቢ እያለኝ ነው።
ሁለተኛ መተህ እዚህ comment ላይ 2 ዓመት ሙሉ ስትሳደብ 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 እንደው እኮ ምን አይነት እኮ አእምሮ እንዳለህ ማለት ነው። ትልቅ ሰው ነህ። የሰለጠነ ሀገር ነው የምትኖረው። የሰለጠነ ሀገር አሜሪካ ምናምን እየኖርክ ከሰው ጋር መስማማት መደማመጥ የሚባል ነገር፣ ገንዘብ ብቻ ልታገኝ ነው እንደ ሄድከው? ራስህን ማስተካከል እንጂ ሰውን መስማት፣ ሁል ጊዜ ስድብ፣ ሁል ጊዜ እንትን። ሜርሲ ትክክል ነሽ። ጌታ ይባርክሽ። Boldly ነው የተናገርሽው። ኦርቶዶክሳውያን እየዞረ ለእህቶችና ለወንድሞች ስዕል የሚያድለው ፈለገ በእግዚአብሔር ዙፋን ፊት ስለ እናንተ አይቆምም። Okay፣ ቃሌ ለፈለገ፣ ለጋዲሳ፣ ለልደት፣ ለአኬ ሜሎስ ጭምር በጣም ከአራት በላይ debate አቅርበዋል ወንድሞች ማለት ነው። አንዱንም ሊቀበሉ ያልቻሉት
ለፈለገ ብቻ እኔ አራት ጊዜ
ኤርሚ ራሱ ኤርሚ ለፈለገም ለአኬም አቅርቧል። በታቦትም በተለያየ ዙሪያ ዙሪያ ጥምጥም ነው።
ጊዜ ለፈለገ በተለይ
እነዚህ ከማን ከፈለገ ነው የምንማረው ወዳጆቼ? ምን እንትን ስዕል አሰጣጥ ነው የምንማረው? ይሄ ልክ ውጭ ጉዳይ ሚኒስተር ተጨባብጠው ሰነድ እንደሚፈራረሙት እሱን ነው የምንማረው ከፈለገ? Game ላይ የሄዱ ማንጓጠጥ መሰዳደብ እሱን ነው የምንማረው ከፈለገ?
ይኸው እኔ 930 ሰው እዚህ ያለ አይደለ? ፈለገ መሐመድ የፈለገውን አርዕስት መርጦ ከእሱ ጋር እኔ debate ለማድረግ ፈቃደኛ ነኝ። የፈለገውን አርዕስት መርጦ አወያይ ባለበት ማለት ነው። አወያይ ባለበት በተለይ አወያይ መዝሙረ ያሬድ ራሱ ከኦርቶዶክስ ራሱ ሆኖ መዝሙረ ያሬድ ወይ ሚኪ የሚባለው ወይ ማነች ጸዲ፣ እነዚህ ሶስቱ ይምሩት። እንደው የጴንጤ ቤት እንኳን አለንም። በእነዚህ ሶስቱ ቤት ማለት እነሱ ራሳቸው ደቂቃ ይዘው በስርዓት formal debate ለፈለገ መሐመድ ማለት በፈለገው አርዕስት ከኔ ጋራ ስላሴ በሉት ነገረ ክርስቶስ በሉት whatever የትኛውንም ቃሌ ቃል ነው። መልስ ካለ ይመልስ፣ አድርሱለት። ለአምስተኛ ጊዜ ማለት አራት ጊዜ ቤቱ ሄጄ አንኳኩቼ አልቀበልም ነው ያለው። ከእሱ ጋር አገልግሎት ከእሱ ጋር debate በገባሁበት ማግስት እሱ እኔን በአደባባይ ላይ ካስቆመ በእውቀት እኔ በማግስቱ አገልግሎት አቆማለሁ። አድርሱለት።
በእግዚአብሔር ፊት ማንም ቀርቦ የሚጠየቅላቸው የለም። በእግዚአብሔር ፊት ቀርባችሁ በዙፋኑ ፊት የምትቆሙት ራሳችሁን ችላችሁን ወዳጆች። የትኛውም ጴንጤ ስለ መዳኑ ብትጠይቀው እኔ ድኛለሁ ብሎ ነው የሚጠይቀው። ሄድ አባቶችን ጠይቅ ይነግሩሃል። ሄድ አባቶችን፣ አባቶች ደግሞ ሄደን ስናይ እስክስታ ላይ ናቸው። አባቶችን ሄደን ስናይ ሌላ ሌላ ነገር ላይ ናቸው። ይኸው ቪዲዮ ማታ እያየን ነበር። ስለ መዳን ራስ ማውራት ካልቻልክ አላመንክም ወር አታውቀውም ማለት ነው፣ የምትሄድበትን መንገድ ማለት ነው። Brother፣ አባቶችን ጠይቅ ይነግሩሃል፣ የእምነትን ሚስጥር ያስረዱሃል። አትለፍ የተዋህዶን ድንበር። በእግዚአብሔር ቃል እናልፋለን። ውሸት በሆነው ቅጥሩን እያፈራረስን የክርስቶስ ኢየሱስን እውነት እንተክላለን። ትቀልዳለህ እንዴ? ስለዚህ መልስ ካለ መተመልስ፣ አትለፍ እያልክ ህዝቡን አስፈራርተ ለ3000 ዓመት አስፈራርታችሁ አስፈራርታችሁ ይሄ አይነካም፣ ይሄኛው እንደዚህ ትቀሰፋለህ፣ ትበረጠሳለህ፣ ትንቦረቀቃለህ፣ እንትን ትላለህ እያልክ አትሸውድም። ይሄን ትውልድ አትሸውድም። ትጠይቃታለህ፣ እንጠይቃታለን። የውሸትን ትምህርት እናፈርሳለን፣ ኢየሱስን እናስገባለን እዛ ማለት ነው። ህዝቡን በጣም አድርገን ነው የምንወደው። ጌታ ይባረክ። ቤተ እምነቱን እናከብራለን፣ እንወዳለን። ኦርቶዶክስ ለዘላለም ትኑር። አሜን። ትኑር፣ ህዝቡ ይኑር። እኛ እንደናንተ አይደለንም። ለህዝቡ መጥፋት የህዝቡ መውደቅ አባቶችን እያንጓጠጥን የምንሳደብ አይደለንም። ህዝቡን እንወዳለን፣ እናከብራለን። ተከብራ ትኖር ቤተክርስቲያኒቱ። ኢየሱስ ይሰበክ፣ ኢየሱስ ይነገር እንጂ የማንንም መጥፋት አንፈልግም። ቤተክርስቲያኒቱ ለምንድን ነው የምንሳደበው? ኑና እንወያይ። ይኸው መታችሁ አውሩ። ስለ እምነታችሁ ማወቅ አለባችሁ ወዳጆቼ፣ በዛ ያላችሁ ወዳጆቼ ራሳችሁ ማውራት መቻል አለባችሁ። በእግዚአብሔር ፊት የምትቀርቡት እናንተ ናችሁ። በኋላ እግዚአብሔር ዙፋን ጋር ቀርበ እንትና ይኖራል፣ ፈለገን ጥራልኝ እስቲ ገብርኤል ፈለገን ጥራልኝ እስቲ እሱ ነው የሚነግርልኝ ትለዋለህ። እግዚአብሔር ፊት ስትሞት እንትን ፈለገ ሄዶ ስዕል ስቶ ምናምን ያስጥልሃል? አያስጥልህም ማንም ማለት ነው። Gamer ኦች ያስጥሉሃል? አያስጥሉህም። ማንም disrespect እያደረግን ወንድሞቻችን ናቸው።
እንደ ሰብአዊነት እንወዳቸዋለን፣ እናከብራቸዋለን። ማንንም ማንም ሰው ግን ስለ መዳን እግዚአብሔር ፊት ቀርቦ አይጠየቅም። ስለዚህ ያው ኤርሚ የሚያቀርበው አለ ለአክሊል። አክሊል ስንቱን debate ነው የሸሸው? የዳኔን እውነት ነው ሁሉን በ80 አሐዱ መጽሐፍ ላይ እንወያይ አሉ። እንደ ብልህ ኦርቶዶክሳዊ፣ እንደ ብልህ ኦርቶዶክሳዊ ምንም ባልተጨበጠ ነገር ላይ አላወራም አለ። ስለዚህ 80 አሐዱ የተጨበጠ አይደለም። አንድ አላወራም አለ። በዚህ ላይ ቃሌ ጠራው እምቢ አለው። ኤርሚ ጠራው በታቦተ ጽዮን ላይ እምቢ አለው። ፈለገ እዛው ሜሎስ ጠርቶታል፣ ኤርሚ ጠርቶታል፣ ቃሌ ጠርቶታል፣ ልደትንም ጠርተዋል። ያልተጠራ ሰው አለ እንዴ? እናንተ እምቢ ስትሉ እነ አባቶችን እንጥራ እንዴ ወደዚህ? ስለዚህ ስለ እምነታችሁ ማውራት መቻል አለባችሁ ወዳጆች። የህይወት ጉዳይ እኮ ነው የምናወራው፣ የቀልድ ጉዳይ። ኦርቶዶክስ እናንተን የማናደድ የማበሳጨት ፕሮግራም እኮ አይደለንም ያለን እኮ ኢየሱስ ክርስቶስን በማመን ወደሚገኝ ህይወት እንድትመጡ ነው። ስለምንወዳችሁ ስለምንቀናላችሁ ነው ወዳጆች። የጥላቻ ኦርቶዶክስን ትጠላለህ? No, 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 no። ትምህርቷን ትክክል ያልሆኑ ነገሮችን ሌላውንስ መች ጠልተን እኛ እናውቃለን? ስለ እግዚአብሔር ያለ እኛ መች ነው ጠልተን የምናውቀው? ትኑር፣ ተከብራ ተፈርታ ትኑር። እውነቷ ግን ውሸታም የውሸት ትምህርቷን ግን እናፈርሳለን። ቤተክርስቲያኒቷን ምን አረገችን? ያደግንባት ቤተክርስቲያን ነው። ምን አረገችን እኛ? አሁን የምንለው በወንጌል አንጻር ግን negative ሆኖ የተቀመጡ የውሸት ትምህርቶች አሉ። እነሱ እንዲፈርሱ ነው። ስለዚህ ስለ መዳናችሁ ራሳችሁ ማውራት መቻል አለባችሁ ለማለት ነው። እኔ ግን ዳግዬ አሁን እዚህ ጋር በጣም ነው የሚሳደቡት እና ኦርቶዶክሳውያን በስራ እንጸድቃለን ነው የሚሉት እና እኔ በመንግስት ስራ ነው፣ በግል ስራ ነው፣ በኢንተርፕራይዝ ነው ወይስ በመልካም ስራ ነው? እኔ አላውቅም።
መሰለ ቅዱስ ለ church ኣቸው ማስታወቂያ እንሰራለን ብለው እኮ እንደ አንድ ብር ይኸው ጭንብላቸው የተገለጠ እኮ።
አዎ ጭንብላቸው እውነትም ተገለጠ። በመልካም ስራ ነው። ቅዱሴ ባለፈው ልደት ጋር ገብተህ አልወያይ የት ነው አልወያይም ያልኩት? ከሌሊቱ 10 ሰዓት ተኩል ላይ ልደት ጋር አወራን፣ ረጅም ሰዓት አወራን። ከዛ ተቀጣጥረን የተመለስነው የቱ ጋር ነው እምቢ ያልኩትኝ? ወዳጅ አትዋሹ እንጂ አትዋሹ። እሱ ራሱ የማይወደውን ነገር አትዋሹ። በእርግጥ አሁን ኢትዮጵያ ስለሚሄድ በደንብ አድርጌ ወንጌል መሰክርላቸዋለሁ። ሁሉንም አገኛቸዋለሁ። ወንጌል በደንብ አድርጌ መሰክርላቸዋለሁ፣ እነግራቸዋለሁ። ምጠላቸው ነው ይመስላችሁ ወንድሞቻችሁን? በፍጹም አልጠላም፣ ማንንም አልጠላም ወዳጆች። ስለዚህ በስራ የምትጸድቁ ሰዎች አትሳደቡ እንዴ! ነጥብ እየጣላችሁ ነው by the way። በስራ የሚጸድቅ ሰው መሳደብ የለበትም። መጽሐፍ ሲናገር በሕጉ በአንዱ የወደቀ ይላል፣ በሁሉ የወደቀ ነው ይላል። በሁሉ የወደቀ ነው ይላል እና በስራ በመልካም ስራ ጸድቃለሁ የሚል ሰውዬ እንዴት ነው by the way እንዴት ነው በመልካም ስራ ጸድቃለሁ የሚል እየተሳደበ ማለት ነው። ተው እንጂ ወዳጆቼ ተው። እንደ እማማ ዝናሽ ኧረው እንበል እንዴ! በስራ ነው የምትጸድቁት። ኧረ ተው ነጥብ አትጣሉ እንዴ! እየሰራችሁ እየሰራችሁ እየሰራችሁ